በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። የክርስቶስ ቤተሰቦች፣ የደሙ ፍሬዎች፣ የወላዲተ አምላክ የድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደን እስከ ሞት ድረስ ባፈቀረን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። በያላችሁበት የእግዚአብሔር ሰላም ብዝት ትረፍረፍ ይበልላችሁ። ጠላቶቻችንን ባንተ እንቀጠቅጣቸዋለን። ጠላቶቻችንን ባንተ ስም እንቀጠቅጣቸዋለን። እግዚአብሔር በዚህ ሐሳብ ለኔና ለእናንተ ጠላቶቻችንን በስሙ እንዴት አድርገን መቀጥቀጥ እንዳለብን፣ እንዴት አድርገን ማሰቃየት እንዳለብን፣ የብዙዎቻችን ሕይወት፣ የብዙዎቻችን መንገድ፣ የብዙዎቻችን ኑሮ ስቃይ ሆኖብናል ማለት ነው። ስለዚህ ይሄንን ስቃይ ደግሞ ያመጡብን ክፉ መናፍስትና ክፉ ሰዎች ናቸው ማለት ነው። ስለዚህ ጠላቶቻችን ናቸው ማለት ነው። እነዚህን ክፉ መናፍስት ደግሞ በስሙ ቀጥቅጠን ድል እንደምናደርግ የምንመለከትበት መጽሐፍ ቅዱሳዊ ክፍል አንስተን ስለ መናፍስቱ ውጊያ፣ ስለ መናፍስቱ ዓለም ውጊያ፣ የመናፍስቱ ዓለም እንዴት ነው ሰውን የሚያጠቁት፣ እንዴት ነው ሰውን ወዳልተፈለገ ወደማንፈልገው አቅጣጫ፣ ወደማንፈልገው ኑሮ፣ ወደማንፈልገው ጎዳና እየጎተቱን እየሳቡን ያሉትን ርኩሳን መናፍስትን፣ ጸዋጋን አጋንንትን፣ ድግምትና ሟርትን የምናፈርሰው በስሙ ነው ማለት ነው። ሐዋርያው ቅዱስ ጳውሎስ ሲናገር እንዲህ ነው ያለው። ስለ ስግደት ስለ መቁጠሪያ ሲናገር ማለት ነው። ስለምንና ስለምን ብያቸዋለሁኝ። ስለ ስግደትና ስለ መቁጠሪያ ሲናገር በዛ በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ጀምረን ስንመለከት እንዲህ ይላል። ለሌሎች ከሰበኩኝ በኋላ አለ። ለሌሎች ከሰበኩኝ በኋላ፣ ሌሎችን ካስተማርኩኝ በኋላ፣ አያችሁ፣ ሌሎችን ካስተማርኩኝ በኋላ ስለ ዘላለም ሕይወት፣ ስለ ነጻነት፣ ስለ ዘላለም ክብር ካስተማርኩኝ በኋላ እኔ ራሴ የተጣልኩኝ እንዳልሆን፣ ከመንግስቱ እንዳይለየኝ፣ በውጭ እንዳልቀር ስጋዬን እጎስማለሁኝ አለ። ለብቻው ሆኖ አያችሁ፣ ሌሎችን ካስተማረ በኋላ፣ ሌሎችን ከመከረ በኋላ ንስሐ ግቡ፣ ቁረቡ፣ ስገዱ፣ ጸልዩ፣ በአጋንንት ላይ ሰልጥኑ፣ አጋንንት ርኩሳን መናፍስት እንዳይሰለጥኑባቸው ብሎ ስለ ዘላለም ሕይወት፣ ስለ ዘላለም ክብር፣ ስለ ዘላለም እረፍት ካስተማረ በኋላ እኔ ራሴ ደግሞ የተጣልኩኝ እንዳልሆን፣ ለሌሎች አስተምሬያለሁ፣ ሌሎችን መልሻለሁ፣ እኔ ደግሞ የተጣልኩኝ እንዳልሆን ራሴን ወይም ስጋዬን እጎስመዋለሁኝ አለ። በምንድን ነው ስጋችንን መጎሰም ያለብን? ይሄ መልእክት ለሁላችንም የሚሰራ ወይም ደግሞ ለሁላችንም የተነገረ ነው ማለት ነው። እሱ በዛን ሰዓት ይሄንን ይበለው እንጂ እያንዳንዳችን ስጋችንን መጎሰም መቻል አለብን። መቁጠሪያ አለ፣ በመቁጠሪያ መጎሰም አለብን። ስግደት አለ፣ በስግደት መጎሰም አለብን። እየሰማችሁኝ ነው? በመቁጠሪያና በስግደት መጎሰም መቻል አለብን። በጾም መጎሰም አለብን። በንስሐ መጎሰም አለብን። እግዚአብሔር የሰጠን ብዙ መንፈሳዊ መሳሪያዎች ወይም አሁን ይሄ መቁጠሪያ የምታዩት በቤተ ክርስቲያናችን ንዋያተ ቅድሳት ይባላል ማለት ነው። ከንዋያተ ቅድሳት መካከል አንዱ ይሄ መቁጠሪያ ነው ማለት ነው። ስለዚህ አካላችንን በዚህ እንጎስማለን ማለት ነው። እርኩሳን መናፍስት እንዳይሰለጥኑበት፣ ቁስለ ስጋ ወይም ደግሞ የስጋ ደዌ እንዳያሸንፈን እንዳይሰለጥንብን እንጎስማለን። ይሄን የስጋ ደዌ የሚያመጣብን ማን ነው ምንድን ነው ብለን ስንመለከት እርኩስ መንፈስ አጋንንት ነው ማለት ነው። ስለዚህ ሁል ጊዜ አሁን አብዛኛውን ሰው የምታዩት የስጋ ድካም የስጋ ህመም ገጥሞት ስትሮክ ይባላል፣ ጨጓራ ይባላል፣ ኩላሊት ጉበት ይባላል፣ ራስ ምትሃት ይባላል፣ ልብ ድካም ይባላል፣ ሌላም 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 ይሄ በቃ ማንሰማው የበሽታ አይነት የለም ማለት ነው። እማንሰማው ይሄ ከመንፈስ ቅዱስ እኮ የመጣ አይደለም። አንደኛ አሁን እኛ ችግራችን ምን እንደው ታውቃላችሁ? የተዋህዶ ልጆች እንደው ክፉዎች ነን እንጂ ክፋታችን ምንድነው? አንደኛ አሁን እንደው የክፋታችን ጥግ ይህን መልካም ነገር ለሰው የሚያስተምር እንኳን ስንመለከት ተረጋግተን ለመስማት በቃ ያቆነጠንጠናል፣ ይጨንቀናል፣ እንማረራለን። አሁን ምንድነው ልቦናችን ለእግዚአብሔር አልሰጠን። በውስጣችን ያለው መንፈስ እድሉን እየከለከለን ነው፣ እየሰማን እንዳንድን ግንዛቤ እንዳይኖረን፣ ሌላውም እንዳይሰማው ደግሞ ለሌላው እንኳን share አናደርግም፣ share አናደርግም። ምክንያቱም ዘፈን አይደለማ፣ ምክንያቱም ዓለማዊ አይደለማ። የኛ ችግራችን ማለት ነው ቅንነት የለማ። ስለዚህ ቅንነት ስለሌለን ሰምተን ዝም ነው የምንለው። ከገባን ገባን፣ ካልገባን normal ነው እና በቃ አሳልፈነዋል ማለት ነው። ይሄ የሚነገር እኮ መጽሐፍ ቅዱሳዊ እኮ ነው። ስለ ጸሎት እኮ ነው። ስለ ስግደት እኮ ነው። ጠላታችን እንዴት አድርገን ማሸነፍ እንዳለብን፣ ርኩሳን መናፍስትን የመናፍስቱን ዓለም እንዴት መዋጋት እንዳለብን የሚያስረዳ የሚያስተምር ነው። እንዴት ይህንን የመሰለ የህይወት መንገድ እንደ ቀላል እንዴት እናየዋለን ወገኖቼ? ነው በነፃ ስለሚደርሰን ነው? የእግዚአብሔር ቃል ስለማይከፈልበት ነው? ስለዚህ የሰማነው ቃል ራሱ ይፈርድብናል እኮ ሰምተን ባንጸልይ። በነገራችን ላይ አንድ እኔ ልትገነዘቡልኝ የምፈልገው አንድ ነገር አለ ከሁሉም በፊት ማለት ነው። አለመጸለይ ኃጢአት ነው። እርግጠኛ ሆኜ ነው የምነግራቸው፣ ያው እግዚአብሔርን አለመጸለይ ኃጢአት ነው። አለመጸለይ ከእግዚአብሔር መራቅ ነው። አለመጸለይ ለዲያብሎስ እጅ መስጠት ነው። አለመጸለይ አለመባረክ ነው። በረከት ማጣት ነው። አለመጸለይ ማለት ነው። አለመስገድ ለእግዚአብሔር ጊዜ ሰጠን፣ ጊዜ ሰጠን፣ ዘመን የሰጠን እሱ ነው። ጊዜና ዘመን የሰጠንን እግዚአብሔርን በሰጠን ጊዜና ዘመናችን ካላመሰገንበት፣ ንስሐ ካልገባንበት፣ ካልሰገርንበት ምን ልንሰራ ነው? የኛ ህይወት ምንድነው? ቆይ እስኪ አሁን ምንድነው ትርጉሙ? እንደው አሁን በህይወታችሁ ሞልቶላችሁ ረክታችሁ ታውቃላችሁ? ማንም ሰው በህይወቱ ረካሁ የሚል የለም። ምንም አይነት ደስታ በሌለበት ኑሮና የህይወት ጉዞ ምን ችግር አለ? አመስግነን ተመስገን ብንል ያኔ እኮ ነው ሰላም የሚገኘው፣ ያኔ ነው። የዓለሙ መድኃኒት ዓለም ላይ ያለው መርፌው መድኃኒቱ የባህላዊው ዘመናዊ እየተባለ የምንቅመው የምንበላው የምንጠጣው መድኃኒት እኮ ይሄ አንዱን እንኳን እንደው ቢሆን ቢያድን እንኳን እኔ አያድንም እያልኩኝ አይደለም። አጠቃላይ ገባችሁ? ዋናው ግን የትኛው ነው አዳኙ? ለነሱ እውቀት ጥበብ የሰጣቸው ትልቁን እግዚአብሔርን ትልቁን መድኃኒት አንይዝም ወይ? ትልቁን መድኃኒት ነፍስንም ስጋንም በአንድ ጊዜ የሚፈውሰውን እሱን ለምን አንጠቀመውም? መድኃኒት ማለት እሱ ነው፣ ስጋ ደሙ ነው ማለት ነው። ንስሐ፣ ጸሎት መድኃኒት ነው፣ መድኃኒት ነው። የመናፍስቱ ዓለም ወደኛ የሚልከውን በሽታ ምን ማድረግ ነው? ጠራርጎ መጣል፣ መታጠብ፣ መዳን፣ መንጻት አትፈልጉ? አንፈልግም። ስለዚህ ያልጸለየ ሰው እግዚአብሔርን አሳዝኗል። አለመጸለይ ኃጢአት ነው። አለመጾም ኃጢአት ነው። ያልጾመ ትንሳኤ የለውም። ያልጾመ ልደት የለውም። ከልደቱ አይካፈልም። ያልጾመ፣ ያልጸለየ፣ ያልሰገደ፣ ያልተንበረከከ እግዚአብሔር ምስክሬ ነው ብዬ የምነግራችሁ እኔ ትምህርቱን አስተላልፋችሁትም አላስተላልፋችሁትም ያ የኔ እንትን አይደለም። የኔ ድርሻ ይኸውላችሁ፣ የኔ ድርሻ ማድረስ ነው። ማን ይሰማል፣ ማን ገብቶታል። እናንተ ልቦናችሁን ለእግዚአብሔር ከሰጣችሁ፣ ንቃተ ህሊናችሁን ለእግዚአብሔር ከሰጣችሁ ትድኑበታላችሁ፣ ትጠቀሙበታላችሁ። አሁን ይሄንን እንዳንጠቀም እኮ ይሄንን እንዳንጸልይበት፣ እንዳንሰግድ፣ እንዳንንበረከክ ምን ብለን መጸለይ እንዳለብን እንኳን ራሱ ቅደም ተከተሉን እንዳናቅ የተደረግንበት በጣም ብዙ መንገድ አለ።
አሁን ይሄንን የመዳን መንገዱን ቅደም ተከተሉን ማወቅ ስንጀምር፣ መናገር ስንጀምር፣ ማስተማር ስንጀምር ደግሞ ተቃዋሚው እንደምታዩት እንደምትሰሙት ነው ማለት ነው። ስለዚህ አለመጸለይ ኃጢአት ነው። ጸልዩ፣ ሳታቋርጡ ጸልዩ፣ ወደ ፈተና እንዳትገቡ ጸልዩ፣ ከኔ አትራቁ፣ የእግዚአብሔርን ስም የሚጠራ ይድናል ነው ያለው መጽሐፍ ቅዱስ። ይሄን ያለው ክርስቶስ ይሄንን የተናገረው። እኛ ግን በተቃራኒው እንደ መቼ ልቦናችን መቼ እንደሚነቃ አላቅም፣ መቼ እንደሚበራልን፣ መቼ እንደምንመለስ እኔ እንጃ። በጣም ከባድ ሁኔታ ላይ ነው ያለ ነው ማለት ነው። በጣም አሳዛኞች ነን፣ እናሳዝናለን። እግዚአብሔርን በጣም የሚገርም እኮ ነው። በቃ ልቦናችን ከድንጋይ ነው የጠጠረው፣ ከቋጥኝ ከትልቅ ተራራ ነው የገዘፈው። ውስጣዊ የኃጢአትና የክፋት የትዕቢት የመቦጫጨቅ የመተማማት ያለ መጸለይ። ስለዚህ ይህንን መቁጠሪያ ምንድነው ያለው? ስጋችንን ከምንጎስምባቸው አንዱ ከጸሎት ማድረጊያ መካከል እንግዲህ ጸሎት ማድረጊያ ስንል ስግደት ጸሎት ማድረሻ ነው። ስንሰግድ ጸሎት እያደረግን ነው፣ ለእግዚአብሔር እየተገዛን ነው። ስናነብ መዝሙረ ዳዊትን፣ ውዳሴ ማርያምን፣ ሌሎችን ድርሳናትን፣ ገድላትን ስናነብ ስንጸልይ፣ በእነሱ ስንጸልይ ምን እያደረግን ነው ማለት ነው? ከእግዚአብሔር ጋር እየተነጋገርን ነው። ከቅዱሳን ከጻድቃን ከሰማዕታት ጋር እየተነጋገርን ነው። ያልታደለ ከዲያብሎስ ጋር እየተነጋገረ ነው። አሁን ጨለማውንና ብርሃኑን ለይተን ማወቅ ይገባናል። ስለዚህ እኛ በምንጸልይ ሰዓት ክርስቶስ ደግሞ እንዲህ ነው የሚለው ሐዋርያው ቅዱስ ጳውሎስ፣ እኛ ስንጸልይ እኛ መቁጠራችንን አንስተን ስንጸልይ ስንሰግድ አባቶቻችን ክብር ያገኙበት፣ ጸጋ ሞገስ ያገኙበት፣ አጋንንትን ያስገዙት፣ ያንበረከኩት፣ ያናዘዙት ወይም ያናዘዙት የነበረው በዚህ መቁጠሪያ ነው። በመቁጠሪያ ነው። አባቶቻችን ክብር፣ እናቶቻችን ክብር ያገኙበት፣ እውነቴን ነው የምላችሁ፣ ከክርስቶስ ጋር የተነጋገሩበት፣ አጋንንትን ዲያብሎስን ድል ያደረጉበት፣ ድል የመቱበት መቁጠሪያ ስግደት ነው። እጎስማለሁ፣ አካሌን እጎስማለሁ፣ ስጋዬን አደክማለሁኝ። ስጋችንን ማድከም አለብን። ስንጸልይ በአባታችን ሆይ ነው መክፈት ያለብን ማለት ነው። አማትበን ለምንድን ነው የምናማትበው? ስናማትብ መስቀል ሰርተን ነው የምናማትበው አይደል እንዴ? መስቀል ስንሰራ ደግሞ መስቀል አጋንንትን ዲያብሎስን የቀጠቀጠ፣ ያስጨነቀ፣ የመታ፣ የገደለ አያችሁ። እኛ ደግሞ በመስቀሉ ኃይል የዳንበት፣ ከጥላት መንጋጋ ያመለጥንበት፣ ዛሬም እርኩሳን መናፍስትን የምንቀጠቅጥበት የምናስጨንቅበት መስቀል ኃይላችን ነው። ኃይላችን በሆነው በመስቀል ምን እንላለን ማለት ነው? የጸብን ግድግዳ አፍርሶ ሰውና እግዚአብሔርን በመስቀሉ ላይ ሆኖ አንድ ያደረገውን ከራሱ ጋር ያስታረቀን ክርስቶስን ስሙን በመጥራት አጋንንትን ምን እንላለን ማለት ነው? በናዝሬቱ በኢየሱስ ክርስቶስ ስም እያልን በመቁጠሪያ ስንቀጠቅጣቸው ወይም አካላችንን ሰውነታችንን ተቆጣጥሮ፣ አእምሯችንን ተቆጣጥሮ፣ ህሊናችንን፣ ልቦናችንን፣ ውስጣችንን፣ ውጫዊውንም ውስጣዊውንም ማንነታችንን በቁስለ ስጋ በቁስለ ነፍስ የተቆራኘውን እርኩስ መንፈስን አጋንንትን በዚህ ነው የምናስጨንቀው። ይሄ ሲነሳም ሲነገርም ስለዚህም ሲነገር ሲወራ ደስ አይለውም ማለት ነው። ማነው ደስ የማይለው? ጠላታችን ዲያብሎስ ነው ማለት ነው። ጠላታችን ዲያብሎስ ደስ አይለውም። ስለዚህ ሐዋርያው ቅዱስ ጳውሎስ ምንድነው ያለው? አሁንም በሮሜ መልእክቱ ምዕራፍ 16 ቁጥር 19 ጀምረን ስንመለከት የሰላም አምላክ እግዚአብሔር አለ ሰይጣንን ቀጥቅጦ ከእግራችን በታች ይጥልልናል። አያችሁ፣ የሰላም አምላክ እኛ ሰውነታችንን አካላችንን የተቆጣጠረውን እርኩስ መንፈስ ዲያብሎስ መተትና አስማት በላያችን ላይ በአእምሯችን ላይ እየቀለደ እያሾፈ ዘመናችንን፣ ንብረታችንን፣ ሕይወታችንን የቀማውን ያበላሸውን እርኩስ መንፈስን በናዝሬቱ በኢየሱስ ክርስቶስ ስም እያልን በምንቀጠቀጠው ጊዜ፣ በምንገርፈው ጊዜ በስሙ ነው የምንገርፈው አይደለ? በማንም አይደለም እኮ። ስሙን የሚጠራ በስሜ ማንኛውም ነገር ለምናችሁ ጸልያችሁ አድርግ ብትሉኝ አደርገዋለሁኝ። አያችሁ፣ በስሜ ማንኛውም ነገር ለምኑ። ጌታ ሆይ አድነኝ፣ ይሄን እርኩስ መንፈስ በአንተ ስም ልቀጥቅጠው ካላችሁ እኮ እየለመናችሁ እኮ ነው፣ እየጸለያችሁ እኮ ነው። እንድትረዱልኝ የምፈልገው ማለት ነው። በናዝሬቱ በኢየሱስ ክርስቶስ ስም እርኩስ መንፈስ አጋንንት ከኔ ሂድ፣ ከኔ እራቅ፣ ከኔ ሽሽ። ይሄ የኔ እኔ በኔ ላይ ያለው ስጋ የክርስቶስ ቤተ መቅደስ ነው ብለን ነው የምንጸልየው። አሁን አመፀኛውንና ዘራፊውን ቀማኛውን እርኩስ መንፈስ አስወጥተን መንፈስ ቅዱስ በእኛ ላይ እንዲነግስ ነው። በእኛ አካል፣ በእኛ ልቦና፣ በእኛ አእምሮ፣ በእኛ ሕሊና እንዲቀመጥበት፣ እንዲነግስበት፣ እንዲመለክበት ነው። ሌላ እኮ አይደለም እኮ። ስለዚህ በስሙ በስላሴ ስም ሂድ ከኔ እራቅ አጋንንትን ሐዋርያው ቅዱስ ጳውሎስ ሲናገር በጣም የሚገርም እኮ የእግዚአብሔር አገልጋይ ሐዋርያው ቅዱስ ጳውሎስ ያልዳሰሰው ያልተመለከተው ነገር የለም እኮ። ስለዚህ በአንተ ስም እንቀጠቅጣቸዋለን። እነማንን? ጠላቶቻችንን። የሰላም አምላክ እግዚአብሔር ያንተን ስም ጠርተን ስምህን ስንጠራ ጠላቶቻችን በስምህ ከእግራችን በታች ትቀጠቅጣቸዋል፣ ትጥላቸዋለህ፣ ወደ ታች ይወድቃሉ። ምክንያቱም የተጣለ ስለሆነ ነው። አሁን እኛ እኮ ነን፣ እኛ ደካሞች ስለሆንን እየመጣ እንደፈለገ የፈለገው ቦታ ላይ ይሰፍራል ማለት ነው። ግን ስልጣን የለውም እኮ። ስልጣን የሰጠነው የፈቀድንለት ለምን እንደው ታውቃላችሁ? ባለመጸለይ። የሚጸልይ የሚሰግድ ሰው ላይ ቢመጣ እንኳን መቀመጥ መኖር አይፈልግም፣ አይስማማውም። አሁን መተት ሲታደስበት መተት ሲላክበት አንድ ሰው ጸሎት እየጸለየ እየሰገደ ከሆነ፣ እየሰገድን እየጸለይን ከሆነ፣ ስጋ ደሙን እየወሰርን ከሆነ ያ እርኩስ መንፈስ ወደኛ ቢላክ ከኛ ጋር መኖር አይፈልግም። ልክ እንደገባ እናውቀዋለን። መናገር ይጀምራል። ኧረ ተልኬያለሁኝ፣ እንደው ከከሌ ሁሉ ተልኬያለሁ ነው የሚለው። እንዲህ አድርግ ተብዬ ነው የተላኩትኝ። ይለፈልፋል። በቃ ወይ ተቃጠልኩኝ ይላል። ለምን? በውስጣችን ያለው የእግዚአብሔር ሞገስ ስለሚያቃጥለው እኛም ስለምንበረታ ማለት ነው። ስለዚህ አለመጸለይ ማለት ኃጢአት ነው እምላችሁ ለዚህ ነው። እግዚአብሔር አልባ ይሆናል ማለት ነው። ሰው እግዚአብሔር በውስጡ በመንፈሱ ከሌለ፣ ሰይጣን ከሆነ መንፈሱን የተቆጣጠረው፣ አእምሮውን ሕሊናውን የተቆጣጠረው፣ ውስጣዊንም ውጫዊንም አካላችንን የተቆጣጠረው እርኩስ መንፈስ ከሆነ አስቸጋሪ ነው የሚሆነው። እውነቴን ነው የምላችሁ። ስለዚህ ሐዋርያው ቅዱስ ጳውሎስ እንደተናገረው አካላችንን ስጋችንን ምን ማለት አለብን? መጎሰም መቻል አለብን። መስገድ መቻል አለብን። ስናማትብ መስቀል ሰርተን መሆን አለበት። ይሄ ቀላል ነገር አይደለም። እንደ ቀላል እንዳታዩት። ስለዚህ ምንድነው ያለው መዝሙረኛ ቅዱስ ዳዊት ደግሞ ምንድነው ያለው? አንተ የዘንዶውን ራሶች ቀጠቀጥህ ነው ያለው። ማን? እግዚአብሔርን ምንድነው ያለው? አንተ የዘንዶውን ራሶች ቀጠቀጥህ፣ የዘንዶውን ራስ ትቀጠቅጣለህ። ኦሪት ዘፍጥረት ምዕራፍ 3ን ስንመለከት በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጥላትነትን አደርጋለሁ፣ እሱ ራስ ራስህን ይቀጠቅጣል፣ አንተ ደግሞ ሰኮና ሰኮናውን ትቀጠቅጣለህ አለ። አሁን መቀጥቀጥ ማለት እንደ አዲስ አሁን አዲስ ቃል የተጠቀምን የሚመስላቸው ሰዎች አሉ። ይሄ እነዚህ ደግሞ ከየት የመጣ ነው? ይሄ ደግሞ መጣ እንደማናየው ማንሰማ ጉድ የለም ይላሉ ማለት ነው። የሚሉትን እኮ ነው ወይም የምትሉትን ነው የምነግራችሁ ማለት ነው። እንደዛ ስለማቅ ነው። ይሄ ደግሞ ዛሬ ደግሞ ይሄ ደግሞ ከየት መጣ? ይሄ ደግሞ ተነሳ፣ ይሄ ደግሞ የነሱ ተከታይ ነው ይላል። መቀጥቀጥ የሚለው እንኳን ራሱ መጽሐፍ ቅዱሳዊ ነው። አሁን የኛ ችግራችን ምንድነው? መቃወም፣ ራስን ራሳችንን አሁን በተለይ አሁን የምሁራኑ ክፍል በቃ ራሱን ነጠላውን እዚህ ጋር እንደዚህ አድርጎ በቃ እንደዚህ አድርጎ በመታዘብ ነው እንትን የሚለው። በቃ አያችሁ፣ በጣም ከባድ እኮ ነገር ላይ ነው ያለነው። እውነቴን ነው የምላችሁ። በቃ ይኮፈሳል ስላችሁ ሲማርም ወይ በዛች በእጿ ምናምን እንትን ይላል። በቃ በዛች በዚህ ብሎ ያገኘውን እውቀት ደግሞ መጨረሻ ላይ ደግሞ ግን ሁሉንም ማለት አይደለም፣ እንደዛ ማለት አሉ። እነዚህ ልክ አሁን በቃ በእንትን የሚያዩ አሉ አይደለ? አንተን ብሎ እንደዚህ ባይ ምናምን አንተን ብሎ ግን እኮ እሱ እየሰራ ያለው እኮ መተት እኮ ነው። ከዛ ያ መንፈስ ውስጡ ላይ ሆኖ ስለተቆራኘው እንደዚህ በጎ ነገር መንፈሳዊ ነገር የሚያስተምሩትን ሰዎች ይጠላቸዋል። መጥላት ብቻ መስሏችሁ ነው? ሌሎችንም ያስነሳል። ሌሎችን ምክንያቱም ሰይጣኑ ራሱ ያ የተዋረሰው መንፈስ ራሱ ያግዘዋል፣ ያነሳሳል። በቃ የራሱን ሰዎች ይመድባል፣ ያሰማራል። እንደዛው ደግሞ በዛው ልክ ደግሞ እግዚአብሔርን ብዬ ነው የምነግራችሁ መልካም ትሁት አርያ የሚሆኑ ለቤተ ክርስቲያን ደማቸውን ነፍሳቸውን ለመስጠት እንኳን የማይሳሱ አገልጋዮች አሉ። አያችሁ፣ አሁን ስንዴውና እንክርዳዱ አንድ ላይ ነው። መኸር ወይም መከር መጥቶ እስከሚለይ ድረስ ማለት ነው፣ ወይ ልቦናቸውን እስከሚመለስላቸው ድረስ ማለት ነው። ተማሩ የምትሏቸው በጣም አወቁ፣ እውቀት እኮ አለ። እውቀቱን ግን ለበጎ ነገር አይደለም። አሁን እውቀት አርዮስ በጣም በጣም አንባቢ በጣም አዋቂ ማለት በመንፈሳዊውም ከመንፈሳዊ ተፈላሳፊ ነበር። ፍልስፍና ውስጥ ሁሉ የገባ ነው። ግን ፍልስፍናው ከትምክህት አደረሰው ማለት ነው። አልጠቀመውም፣ አልበጀውም። አንዳንዴ እውቀታችንን በእውቀታችን ልክ እምነት ሲጨመርበት ነው፣ የዋህነት ሲጨመርበት ነው፣ ቅንነት ሲጨመርበት ነው እንጂ በትዕቢት በቃ ያንተ እውቀት እሰራልሃለሁ ነው፣ ያንተ እውቀት እሰራልሻለሁኝ ነው፣ ያንተ እውቀት እሰራላችኋለሁ ነው በውስጡ ማለት ነው። እና ስለዚህ እነዚህ ሰዎች ባሉበት ወቅትና ዘመን እኛ ደግሞ መትጋት መቻል አለብን። ከመናፍስቱ ዓለም ጋር ተዋርሰው ተዋህደው ተዛምደው ተጋምደው የሚሰሩ አሉ። ሁሉንም አይደለም። በጣም እጅግ መልካም ሰዎች፣ ቅን ሰዎች፣ እግዚአብሔር ቅርብ ለነሱ ቅርብ የሆነ በጣም የዋሃን አባቶች፣ የዋሃን ወንድሞቻችን በእውነት ልቦናቸው ለእግዚአብሔር ቅሩብ የሆነ ቅን ልቦና ያላቸው ነገሮችን በቅንነት የሚያዩ፣ ሌላው ደግሞ በሌላ ዓለም ውስጥ ተቃራኒ ሆኖ ምንም ርህራሄ የሌለው አመፀኛ፣ ጨካኝ፣ ሰውን የሚያሰቃይ፣ የሚያሳድድ፣ የሙስና ጥግ የጠፋላቸው። አያችሁ፣ በጣም ብዙ ከባድ ከባድ ነገር አለ። ባናወጣውም ቢቀር ማለት ነው። ስለዚህ አምላካችን በቅዱስ ዳዊት ላይ አድሮ ሲናገር ዛሬ እኔና እናንተ እንማርበት ዘንድ አንተ የዘንዶውን ራስ ቀጠቀጥህ፣ በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጥላትነትን አደርጋለሁ። በዛን ሰዓት በአንተና በሴቲቱ መካከል ጥላትነትን አደርጋለሁ የተባለው በሰይጣን በእባብ ሰይጣን በእባብ ይመሰላል። አንተ ሰኮናውን ትነድፋለህ፣ እሱ ራስ ራስን ይቀጠቅጣል አለ። ጥላታችን ዳቢሎስ ሰይጣን እንግዲህ በእባብ ተመስሏል፣ በዘንዶ ተመስሏል። እኛ ራስ ራሱን እንቀጠቅጠዋለን ማለት ነው። መቀጥቀጥ ማለት ይሄ ነው። ኦሪት ዘፍጥረት ምዕራፍ 3 ቁጥር 1 ጀምረህ ተመልከቱ። መቀጥቀጥ ማለት ራስ ራሱን እባብ ራሱን ካልተመታ ቶሎ አይሞትም።
ቀድሞ ያ ቃል ኪዳን እባብ ራሱን ቀድሞ ካልተመታ አፈር ልሶ ይነሳል ማለት ነው። ክፉ ሰዎችም እንደዚህ ናቸው። ስለዚህ መናፍስቱን ምን ማለት አለብን? መቀጥቀጥ። በምን? በጸሎት፣ በምን? በስግደት፣ በምን? በንስሐ፣ በምን? በመቁጠሪያ መቀጥቀጥ ይጠበቅብናል ማለት ነው። አምላከ ቅዱሳን የተማርነውን ትምህርት ወደ ህይወት እንድንተገብረው የሱ ቅዱስ ፍቃድ ይሁንልን። በእውነት ያለበለዚያ በጣም አስቸጋሪ ነው። የዘንዶውን ራስ የጠላታችንን ራስ ራሱን እንድንቀጠቅጠው በእግዚአብሔር ስም ጠርተን እንድንቀጠቅጠው የሱ ቅዱስ ፍቃዱ ይሁንልን። ዛሬ በጣም ብዙ ሰዎች የሚገርማቸው ነገር ገንዘብ እየሰሩ ገንዘባቸው የሚወሰድባቸው፣ እድላቸው የሚወሰድባቸው፣ የትዳራቸው ሰላም የተወሰደባቸው፣ እንዳያገቡ እንዳታገባ እንዳያገባ የተደረጉ፣ ትዳር እንዳይይዙ የተደረጉ በጣም ብዙ ሰዎች አሉ። እስቲል ነው ከሰው ጋር ማህበራዊ ኑሮ እንኳን እንዳይኖሩ ማለት ነው። የተለያየ ጠረን የሚያመጣባቸው፣ የአፍ ጠረን ያመጣባቸዋል። የሌላ አካል ጠረን ያመጣባቸዋል። መጥፎ ሽታ ለሰው እንዲሸቱ አድርጎ እዛ ላይ ግም አይደለ ህይወታችንን በሙሉ የሰውን ህይወት ማግማት ይፈልጋል ማለት ነው። ሰው እንዲርቃቸው እኮ ነው። ይሄ ምንድነው? ይሄ አንደኛ በመተት የሚላክ ነው ይሄ መንፈስ ማለት ነው። በድግምት በሟርት የሚላክ ነው። አግማት አግሚው እየተባለ አግማት አግማው እየተባለ አሽትታት አሽትተው እየተባለ ማለት ነው። ሰው እንዲጸየፈው ተሳቆ እንዲኖር አልቃሻ ሆኖ ሲያለቅስ እንዲኖር ዘመኑን በሙሉ ከሰው እንዳይቀላቀል ከሰው እንዳይደባለቅ ራሱን አጥፋ አጥፋ እንዲለው ራስህን አንቀህ ግደል የሚል አያችሁ። ይህንን መንፈስ ነው አሁን እኛ የምንዋጋው ማለት ነው። ይህንን መንፈስ ነው አሁን ንቁበት፣ ቀጥቅጡት እምላችሁ ይሄንን ነው። ሌላው ገንዘብ እየሰራችሁ ገንዘብ የሚወሰድባችሁ የሚሰለብባችሁ በጣም እኮ ብዙ እኮ በጣም ብዙ ትውልድ እኮ በተለያየ አይነት በተለያየ ነገር እንደዚህ ተይዟል፣ ታስሯል። ሰንሰለት ውስጥ ነው የገባው እኮ ተተብትቧል እኮ። የነቃው እየታገለ ነው፣ ያልነቃውም ደግሞ በልበለኝ እያለ ነው። የበሰበሰ ዝናብ አይፈራም እያለ እያለቀሰ የተለያየ ሀሳብ ያመጣበታል። ራስህን አንቀህ ግደል፣ ራስህን ፎቅ ላይ ወጥተህ ጣል፣ ራስህን እንደዚህ አድርግ እያለ የሚያንሾካሹክ እሱ ውስጥ ሆኖ አእምሮ ውስጥ ሆኖ ይሄንን ያመላልሳል። የእናንተ ሀሳብ አይደለም ይሄ የእናንተ ሀሳብ። ግማሹን ጸበል እንኳን እንዳይጠመቅ ህልመ ሌሊት በህልመ ሌሊት ይሄ አይነ ጥላ፣ ግማሹ እንዳይናገር ዲዳ ተደርጎ የሚስጥር መተት የሚባል እንዳትናገር ተብሎ ይላካል። እንዳትናገር ሚስጥር እንዳታወጣ ተብሎ የሚላክ። ታዲያ ይሄንን እንዴት መታገል ያቅተናል? እኛ ከበረታን እኮ ስልጣን የለውም። ነግሬያችኋለሁ። ቢልኩት እንኳን አልኳችሁ እኮ ቢልኩት እንኳን እኔ በቃ አልቻልኩኝም፣ ስራውን እንደፈለገ አድርጎ መስራት አይችልም። ሊመጣ ይችላል፣ ግን ሲመጣ በጎ ነገር አይደለም የሚጠብቀው። እሱ ባሰበው ልክ አይደለም የሚሆንለት። ምክንያቱም እኔና እናንተ የእግዚአብሔርን ቃል ዘወትር እንጠራለና እንሰግዳለን፣ እንበረከካለን፣ እንጸልያለን፣ ንስሐ እንገባለን። በምን እድሉ ነው ታዲያ? ምን አቅም ኖሮት ነው? እሱ እኮ ላልበረቱት ነው የሚበረታባቸው እኮ። ምን ላላሉት? ላልበረቱት በጣም ይበረታባቸዋል። ስለዚህ ሌላው ደግሞ ምንድነው? እኔ ሁል ጊዜ ሳልናገር የማላልፈው ነገር አለ ቤተሰቦቼ። መዳን የምትፈልጉ ከሆነ እንዳይታደስባችሁ እንደው ከእድሳት ከመተት እርፍ ብላችሁ ሁል ጊዜ በነፃነት እንድትጸልዩ አምደው ቅዱስ ሚካኤል ላይ አምደው ቅዱስ ሚካኤል ገዳም ላይ ማጸለይ ያለባችሁ። የመቋሚያ አውድ አለ፣ ጸሎት ይደረጋል።
እዛ ቦታ ላይ ጸሎት ያስደረገ ሰው መተት አይታደስበትም። የተላከውም ወደ ላኪው እናንተ እንድትሰቃዩ ወደ ላከባችሁ ሰው ተመልሶ ይሄዳል ማለት ነው። ያ ሰው የእናንተን ስቃይ ነው የሚሰቃየው። ስለዚህ እዛ ቦታ ላይ ማጸለይ ትችላላችሁ፣ መሄድ ትችላላችሁ። ቦታው ላይ እንሂድ፣ ዳኑ ዳኑ እኮ ነው። አሁን ይሄ ሁሉ እኛ እኮ ሁል ጊዜ ወደ እናንተ ይሄንን መልእክት የምናስተላልፈው ዳኑ፣ የሰው ልጅ ዳን፣ ከናንተ አልፎ ትውልዳችሁ ላይ የልጅ ልጆቻችሁ ላይ እንዳይሄድ እዚህ ትውልድ ላይ መቋረጥ መቆም አለበት። የሚሰማ ጆሮ ያለው ይስማ። አልሰማም ካላችሁ ደግሞ ተውት። ሰው መቼስ ምን ይደረጋል? እምቢ ካለ ክርስቶስ ነፃ ፍቃድ ሰጥቷል። የሚሰማ ጆሮ ያለው ይስማ ብሏል። እሺ ብትሉ ለእኔ ብትታዘዙ ቃሌን ብትሰሙ ትድናላችሁ፣ የዘላለም ሕይወትን ርስትና መንግስትን ትወርሳላችሁ። አይ ብትሉ አልሰማም ብትሉ ብታምፁ ሰይፍ ይበላችኋል፣ ሰይፍ ይበላችኋል። የጥላት ሰይፍ ይበላችኋል። የሲኦል ሰይፍ የሲኦል እሳት ይበላችኋል ነው ያለው። እሳትና ውሃ አቅርቤልሃለሁ። መጽሐፈ ሲራክ ምዕራፍ 15 ቁጥር 16 ይህ ተመልከቱ። እሳትና ውሃ አቅርቤልሃለሁ፣ እጅህን ይሻለኛል ወደምትለው ስደደው። ይህ ማለት ከክርስቶስ ጋር መኖር እፈልጋለሁኝ ናፍቃለሁኝ ካላችሁ ስሙ፣ ጸልዩ፣ ስገዱ። ያልጾመ ያልጸለየ ያልሰገደ ኃጢአተኛ ነው፣ በደለኛ ነው፣ በድሏል፣ አሳዝኗል። ያልጸለየ ከክርስቶስ ህብረት ከክርስቶስ አንድነት አይካፈልም፣ ከቅዱሳን ማህበር አይካፈልም፣ ተሳትፎ የለውም፣ እድል የለውም። ስለዚህ የሚሰማ ጆሮ ያለው ይስማ። የሚሰማ እኔ አስተላልፌያለሁኝ፣ እግዚአብሔር ያቀበለኝን አስተላልፌያለሁኝ፣ መጽሐፍ ቅዱስ ላይ ያለውን አስተላልፌያለሁኝ፣ የመዳን ቦታ ነግሬያችኋለሁኝ። የምትድኑበትን ነፃ የምትወጡበትን ጥላታችሁ የሚያፍርበትን እናንተ ከስራታችሁ የምትፈቱበትን ቦታ ነግሬያችኋለሁ። ወደ አምደው ቅዱስ ሚካኤል ሂዱ፣ እንሂድ፣ እዛ ጸልዩ፣ እዛ አጸልዩ፣ ጸሎት አስደርጉ፣ እዛ ቦታ ላይ ጸሎት አስደርጉ፣ ትድናላችሁ፣ ትፈታላችሁ ነው የኔ መልእክት፣ የኔ ድርሻ። ይህንን በእኔ አንደበት ተላለፈ እንጂ የእግዚአብሔር ሐሳብ ነው። የመዳን ቀን ዛሬ ነው። የመስማት ቀን ዛሬ ነው። የመፈወስ ቀን ዛሬ ነው። ዛሬ እናንተ ወደዛ ቦታ ሄዳችሁ ለመሄድ ወይም ደግሞ እዛ ቦታ ላይ ክርስትና ስማችሁን ልካችሁ ለማጸለይ ስታስቡ የመዳን ቀን ይሆንላችኋል። የመዳን ዋዜማ ማለት ነው። ሲጸለይላችሁ ደግሞ የመዳን ቀን ይሆንላችኋል። ዛሬ ወደዛ ቦታ ያንን ቦታ ስታስቡ የመዳን ቀን፣ ብሩህ ቀን፣ የመዳን ዋዜማ ይሆንላችኋል ነው። ስለዚህ መሄድ የምትችሉ ቦታው ላይ እንሂድ ነው። መሄድ የማትችሉ ደግሞ ስመ ክርስትናችሁንና ጸሎት ማስደረጊያችሁን ትልካላችሁ፣ መባ ትልካላችሁ፣ ጸሎት ይደረግላችኋል። ነገር ግን ደግሞ እዛ ጸሎት እያስደረግኩ ነው ብለህ አንተ ተኝተህ ብታድር ተኝተሽ ብታድሪ ይሄ ትርጉም የለውም። እምነግራችሁ እየነገርኳችሁ ያለሁት አለመጸለይ ኃጢአት ነው ብያችኋለሁ። በቃ ምንም አስተያየትም ምንም አይነት ማስተባበያ የለውም። ያልጸለየ ኃጢአት ሰርቷል። አለመጸለይ ኃጢአት ነው። አለመጾም ኃጢአት ነው። ምግባር የለውም። ምግባር ከሌለ ሃይማኖትን ምግባርን ከሃይማኖት ሃይማኖትን ከምግባር ሰው ካለየ አንድ ካላደረገ ሃይማኖት ብቻ አለኝ ብሎ ክርስቲያን ሆኖ ክፉ የሚያደርግ ከሆነ የሚጠነቁል የሚያስጠነቁል ከሆነ ሃይማኖት ሊያድን አይችልም። ሁለቱ ሲተባበሩ ነው። እየጾመ እየጸለየ ደግሞ ሃይማኖት ከሌለው ይህም ከንቱ ነው። ምን መሆን አለበት? እምነት ከስራ ጋር መተባበር አለባቸው ማለት ነው። በዚህ ልክ ራሳችንን፣ ህይወታችንን፣ ዘመናችንን ትውልዳችንን እናድን ዘንድ፣ ድነን እናድን ዘንድ፣ ተምረን እናስተምር ዘንድ፣ አይተን እናሳይ ዘንድ፣ ሰምተን ላልሰማው እናሰማ ዘንድ የእግዚአብሔር ሐሳብ ነው። የእግዚአብሔር ሐሳብ ነው። ስለዚህ የእግዚአብሔር ሐሳብ ከተስማማችሁ share አድርጉት፣ ካልተስማማችሁም ተውት። በያላችሁበት የእግዚአብሔር ሰላም፣ በያላችሁበት የክርስቶስ ሰላም፣ በያላችሁበት የቅዱሳን ሰላም፣ በረከት፣ ቃል ኪዳን እጥፍ ድርብ ሆኖ ይደርላችሁ። እግዚአብሔር ከሁላችን ጋር ይሁንልን። ኃይለ አጋንንትን ይጣልልን።